በዲዮቅልጥያኖስ ዘመን አንዲት ነፍሰ ጡር ሴት ተይዛ በፍርድ አደባባይ እግዚአብሔርን እንድትክደው እና በአደባባይ እግዚአብሔርን ክዳ እንድትመሰክር አስገደዷት ይላል። የቤተ ክርስቲያናችን ታሪክ ነው። እና ለእግዚአብሔር ሌላ ስም መስጠት አልችልም ብላ እምቢ አለች። ነፍሰ ጡር ነች እና አባቷ እዛው ሕዝቡ መካከል ሆኖ ይጨነቅ ስለነበረ ሹማምንቱ ወደ ልጁ ሄዶ ልጁን እንዲያባብልና በማኅፀኗ ያለውም ጽንስ እሷም እንድትተርፍ እንዲያግባባት ወደ ልጅቱ ላኩት። እና እያለቀሰ እየጨነቀው ሄደና ልጄ አላት፣ እባክሽን ለእኔ እንኳን እዘኝልኝ፣ እንዴት በአንድ ጊዜ ሁለት ሰው ልጣ፣ አንቺንም የልጅ ልጄንም እንዴት ማጣት አለብኝ? እኔም የልጅ ልጅ በዓይኔ ማየት እፈልጋለሁ። እግዚአብሔርን በልብሽ ብታምኚው ይሄ ጊዜ ደግሞ ያልፋል፣ ሰዎች እንደሚሉን ማለት ነው። ለምንድን ነው በብልሃት የማታሳልፊው? ለምንድን ነው የሚሉሽን ተስማምተሽ ጊዜው እስከሚያልፍ ድረስ በሰላም የማትኖሪው አላት። እና በጣም ተጨነቀች። በምድር ላይ ስጋዊ አባቷ እያስጨነቃት ነው። በፍቅር ነው የሚያስጨንቃት። ትወደዋለች፣ አባቷ ነው። በእሷ መንገላታት እሱ የሚደርስበትን መከራ ታስባለች። እና ዝም ብሎ በግብታዊነት ምን አገባህ ማለትም አትችልም። ስለዚህ አባቷን እንዴት አድርጋ ነው የምታጽናናው? ከዚህ መከራ እንዴት አድርጋ ነው የምታሳልፈው? እሱ ለእሷ እንኳን ግድ የላት ብትሆንም ወይም ደግሞ ደንታቢስ ብትሆንም ለአባቷ ግን መጨነቅ ነበረባት። በጣም ተጨነቀች። ወደ ሰማይ ቀና ስትልም ተጨነቀች። ሰማያዊ አባቷ ደግሞ አለ፣ ይጠብቃል። በሰው ፊት የሚመሰክርልኝን በሰማያዊ አባቴ ፊት መሰክርለታል። ስንናገረው ቀላል ይመስላል አይደል? በሕይወታችን ብዙ ጊዜ እኮ ያጋጥመናል እንደዚህ እውነቱን ተናግረን የመሸበት እንድናድር እግዚአብሔር ፊት ለፊት ያመጣናል። በዚህ ዘመን ብዙ አይተናል። ታላላቅ የተባሉ አባቶች ሊቃውንቱንም ጨምሮ ትልልቆቹን ፊት ለፊት አቆሟቸዋል። እኛንም እንደዚሁ በየአጋጣሚው ማለት እውነት ተናግሮ የመሸበት ማደር የሚፈልግ ሰው የለም ብዙ ማለት ነው፣ እኔንም ጨምሮ። እና እውነት መናገር አለባት። ጨነቃት፣ በጣም ጨነቃት። አባቷን እዛ ጋ ያለውን የአትክልት መትከያ አምጣልኝ አለችው። ልጇ የተረዳችው የሚያባብላት እሺ የምትለው መስሎት የሮጠ ሄዶ አመጣላት። ምንድን ነው ይሄ አለችው። ምን ሆነሻል አላት። አእምሮዋም የተነካ መሰለው። ንገረኝ፣ የምጠይቅህን መልስልኝ። ይሄ ምንድን ነው ያመጣኸው አለችው። ይሄማ አትክልት መትከያ ነው እኮ። ስሙ ምንድን ነው? ማሰሮ ነው፣ የሸክላ ዕቃ ነው እኮ። አንተ ይሄን ማሰሮ ወይም ሸክላ ስለሆነ ሌላ ስም አልሰጠውም፣ ሸክላ ነው ያልከው። እኔም ጨነቀኝ፣ ለእግዚአብሔር እንዴት ሌላ ስም ልስጠው አለችው። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ፈጣሪ ነው፣ እውነት እውነት ነው። እንዴት ሌላ ስም ልስጠው? ጨነቀኝ። ሸክላ ስለሆነ ነው ሸክላ ያልከው፣ እንጨት አላልከውም፣ ብረት አላልከውም ነው ያልከው፣ ትክክል ነው። እኔም ለእግዚአብሔር ሌላ ስም መስጠት አልችልም። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር እውነት ነው አለችው። ወታደሮቹ ተበሳጩ። እሱን ገፍትረው እሷን የአናብስት ጉድጓድ ውስጥ ወረወሯት ይላል። ልጇ ተረፈ፣ እሷ ግን ሞተች ይላል። በቃ እውነት ይሄ ነው። እውነትን ተናግሮ የመሸበት ማደር።
እግዚአብሔርን ከፊት የሚያደርግ ሰው አያፍርም በማንነቱ። ማንነቱን ሊያመልክ አይችልም። በማንነቱ አይኮፈስም። እግዚአብሔርን ከፊት የሚያደርግ ሰው። እግዚአብሔርን ከፊት ማድረግ ምን ማለት ነው? እግዚአብሔርን ማስቀደም ማለት ነው። እግዚአብሔርን ማክበር፣ እግዚአብሔርን ማመስገን፣ እግዚአብሔርን ማሰብ ማለት ነው። በዚህ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 18 ላይ ተጽፎ የምናገኘው አንድ ታሪክ አለ። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር ይላል። እግዚአብሔር ከዚህ ያድነን። ሁለቱ ነገሮች ናቸው መሰረታዊ ነገሮች። እግዚአብሔርን አይፈራም፣ ሰውንም አያፍርም፣ ግን ዳኛ ነው። ማንም ሁን ማን እግዚአብሔርን ከፊት ማድረግ አለብህ ይላል። እግዚአብሔርን የማይፈራ ሰውን ሊያከብር አይችልም። ሰውን የማያከብርም እግዚአብሔርን ሊፈራ አይችልም። በመጽሐፈ ነገሥት ካልዕ ምዕራፍ 1 ስታነቡ ስለ አካዝያስ ታሪክ ተጽፏል። አካዝያስ ንጉሱ ማለት ነው። በሰማርያ በሰገነቱ ላይ ያለ ሲኩራራ ከሰገነቱ ላይ እንዴት እንደወደቀ የማይሻር የማይነጠቀው የማይወሰድበት መስሎት ሲኮፈስ እንዴት ተሰባብሮ እንደተቀመጠ መጽሐፍ ቅዱስ ይነግረናል። ስለዚህ ማንም ብንሆን ምንም ማለት ነው፣ ማንም ብንሆን የቱን ያህል ደረጃ ቢኖረን ለራሳችን ያስቀመጥነው ለራሳችን የሰጠነው የተወሰነ ነገር ቢኖር ሁልጊዜም እግዚአብሔርን ከፊት ማድረግ፣ እግዚአብሔር እንደሚበልጥ፣ የሚሰጠው እንደሚወስድ፣ ጤና የሚያደርገው እንደሚያሳምም፣ በሕይወት የሚያኖረው በሞት እንደሚወስድ፣ ከፍ የሚያደርገው ዝቅ እንደሚያደርግ ማሰብ አለብን። ይሄንን አስባችሁ ኑሩ። የማንነት ችግር የለበትም እግዚአብሔር። የፈለጋችሁትን መሆን ትችላላችሁ፣ ግን እግዚአብሔርን ከፊት አድርጉት አላቸው። ሁለተኛው ምንም ስራ ስሩ፣ የምትሰሩትን ስራ ሁሉ ቅዱሳት መጻሕፍት በሚያዙት መሰረት ስሩት። መጽሐፍ ቅዱስ ምን ይላል? እግዚአብሔር ምን ይላል? በእውነት አሁን ሰው ሁሉ እግዚአብሔርን እየፈራ እና በሕጉ በስርዓቱ እየታመነ ስራውን ቢሰራ ኖሮ አንጋጭም ነበር፣ አንጣላም ነበር፣ አንለያይም ነበር። በትንሹ በ social media ው ላይ የሚጽፈው ሰው፣ በ social media ው ላይ የሚጠቀመው ሰው ምንም ይሁን ምን የሚሰራው ስራ ማለት ነው፣ ከእግዚአብሔር ሕግና ስርዓት አንጻር ይሄ ነገር አግባብ አይደለም ብሎ በሕሊናው ወስኖና መዝኖ ቢሰራ ኖሮ የውሸት ዜና አንሰማም ነበር። ስድብ፣ ጥላቻ አናነብም ነበር። ምንም ስሩት፣ የምትሰሩትን ስራ ግን ቅዱሳት መጽሐፍት በሚያዙት መሰረት ስሩት። መጋባት ሊሆን ይችላል። የባልና የሚስት ተራክቦ ሊሆን ይችላል። ወተት መጠጣት ሊሆን ይችላል። ወተት መጠጣት ዝም ብሎ መጠጣት አይቻልም። የቤተ ክርስቲያን ሕግና ስርዓት ረቡዕ ዕለት ይከለክላል፣ ዓርብ ዕለት ይከለክላል፣ በጾም ወቅት ይከለክላል፣ በሌላ ጊዜ ይፈቀዳል። በቤተ ክርስቲያን ሕግና ስርዓት ቅዱሳት መጽሐፍት በሚፈቅዱት መሰረት ስሩት። ባልና ሚስት ምንም እንኳን እግዚአብሔር አንድ ያደረጋቸው ቢሆኑም በሕግ በስርዓት ተጋብተው ሊለያዩ ይችላሉ፣ ሊፋቱ ይችላሉ። ግን ሲፋቱ ፍቺም ሲፈቀድ በሕግና በስርዓት ቅዱሳት መጽሐፍት በሚያዙት መሰረት ስሩት። የሚገርም ነው። ምንም ስራ ብትሰሩ ማለት ነው፣ አንድ ሰው አንድ ነገር ከመስራቱ በፊት ማማከር አለበት። የቤተ ክርስቲያን ሕግና ስርዓት ስለዚህ ጉዳይ ምን ይላል? እንዲህ አይነት ንግድ ልጀምር አስቤያለሁ። እንዲህ አይነት ነገር ልከፍት አስቤያለሁ። አሁን አልዘረዝራቸውም። ከቤተ ክርስቲያን ሕግና ስርዓት አንጻር ይሄ እንዴት ይታያል? ይሄ ስራ እንዴት ነው የሚታየው? ምን ይላል የእግዚአብሔር ሕግ? ምን ይላል መጽሐፍ ቅዱስ? ምን ይላል የቤተ ክርስቲያን ስርዓት? አይታችሁ ስሩ ነው የሚለን። ምክንያቱም ከባድ ስለሆነ ማለት ነው። መጾምም መፈሰግም መጋባትም መፋታትም መስጠትም መከልከልም መውደድም መጥላትም አለ። ጎን ለጎን አብረው የሚሄዱ ናቸው። ግን በቅዱሳት መጻሕፍት መሰረት መከወን አለባቸው ይላል። አንዳንድ ሰዎች ስራቸውን ያማርራሉ። ለምንድን ነው የማትቆርቡት? ለምንድን ነው ንስሐ የማትገቡት ሲባሉ እኔ እኮ ነጋዴ ነኝ ይላሉ። በቃ ነጋዴ አይቆርብም ማለት ነው። ይገርም ነው። እንደሱ አይባልም። ነጋዴ ምን ቀልብ አለው? ነጋዴ መች ተረጋግቶ ያውቃል? ይላሉ። ስራቸውን ነው የሚያማርሩት። ስለዚህ ለእግዚአብሔር በግልባጭ ማመልከቻ እያስገቡ ነው። ይህን ስራ እንደምታደርግ አድርግ እያሉት ነው። ወይ ውሰደው ወይ ዝጋው። ልክ እንደ አዳም ማለት ነው። አዳም በበደለ ጊዜ አትብላ ያልከውን ያንን ፍሬ በላህን ሲለው እግዚአብሔር ያቀረበው ጥያቄ ነበር። መልሱ አዎ በላው፣ ራሴ ፈቅጄ ወድጄ በላው፣ ኃጢአት ሰራው፣ ይቅር በለኝ ነበር። ሲመልስለት ግን ምን አለው? ረዳት ትሁን ብለህ የሰጠኸኝ እሷ አሳተችኝና በላውታል። አያችሁት? ዙሪያ ጥምጥም እንደሄድ ምን እያለው ነው ማለት ነው? እንኳን ረዳት ትሁን ብለህ የሰጠኸኝ እንኳን ረዳት ልትሆነኝ አሳተችኝ። ስለዚህ ጥፋቱ ያንተ ነው። ረዳት ትሁን ብለህ ባትሰጠኝ ኖሮ አታስተኝም ነበረ። ስለሰጠኝ እሷን ስለሰጠኝ በእሷ በኩል ነው የሳትኩት እያለው። እና አንዳንድ ሰው ለምን ንስሐ አትገባም ሲባል ነጋዴ ስለሆንኩ ካለ ምን እያለው ነው ማለት ነው? እግዚአብሔር አትነግዱ አለ እንዴ? አታጭበርብሩ ነው ያለው። ያደረውን ትኩስ ነው አትበሉ ነው ያለው። በርበሬውን ከሸክላ ጋር አትቀላቅሉ ነው ያለው። በሚዛን አትበድሉ ነው ያለው እንጂ መቼ አትነግዱ አለ እግዚአብሔር። ስለ ንግድም አስተምሯል። በነጋዴዎች በመክሊት እየመሰለ አስተምሯል።
ለአንዱ አንድ ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አምስት ሰጠው። ወጥተው ወርደው እንዲያተርፉ። ከብዙ ጊዜ በኋላ መጣ፣ ተቆጣጠራቸው ይላል። በአግባቡ መነገድን አልከለከለም። በአግባቡ መስራትን አልከለከለም። ለዚህ ነው በሉቃስ ወንጌል ምዕራፍ 3 ላይ መጥምቀ መለኮት ቅዱስ ዮሐንስ በቅዳሴ አዘውትረን የምናስቀድስ ሰዎች የምንቆምበትን ቦታ መርጠን በዛ ቦታ ላይ ሁልጊዜ የምንገኘው ማለት ነው። በነገራችን ላይ ጸሎተ ፍትሐትም ሲደረግ ሽኝት ሲደረግም እዛ ቆሞ የሚያስቀድስበት ቦታ ላይ ፍትሐት እንዲደረግለት የቤተክርስቲያን ስርዓት ያዝ። በዛ ቦታ ላይ እዚህ ሆኖ ሲያገለግል ነበር። በዚህ ቦታ ላይ ነፍሱን ተቀበለው ብለው ይጸልዩለታል ይላል አባቶች። አጽኖ በዓት ወሳኝ ነው። ለጊዜው ለመነኮሳቱ ቦታቸውን እንዲያጸኑ በዓታቸውን እንዲያለቁ ነው የነገራቸው። ለኛ ሲሆን ግን የጀመርነው ስራ ካለ ማለት አገልግሎት ሊሆን ይችላል። ቅድም እንደተነገረው ጸሎታችንን ማለት ነው፣ ወደ ቤተክርስቲያን መገስገሳችንን፣ መማራችንን፣ መንፈሳዊ አገልግሎት ማገልገላችንን አንዱ ወደ አንዱ ሳንዘዋወር መከራ ቢመጣም ከመከራው ብዙ ልንማርበት ስለምንችል ማለት ነው። ቦታ በመቀያየር በመለዋወጥ ፈተናውን ማስታገስ አይቻልም። ሰይጣን ከአንድ ቦታ ሸሽተነው ስንሄድ ሌላ ቦታ ብዙ ሆኖ ነው የሚጠብቀን፣ በኃይል ተጠናክሮ ነው የሚጠብቀን። በመጽሐፍ እንደተናገረው ማለት ነው። ከአንዱ ወጥቶ ከሄደ በኋላ እንደገና ወደዛ ሲመለከት ወደዛ ቤት ያ ቤት ተጊጦ ተጠርጎ አጊጦ ያገኘዋል ይላል። ከሱ የከፉትን ሌላ ሰባት ይዞ ተመልሶ ይመጣል ይላል። ለዚያ ሰው ከመጀመሪያው ይልቅ የኋለኛው ይብስበታል ይላል የማቴዎስ ወንጌል ምዕራፍ 12 ላይ። ስለዚህ መሸሽ አይደለም መጽናት። አውጣኝ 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 ብቻ ተብሎ አይጸለይም፣ አጽናኝም ይባላል ይላሉ ሊቃውንት። አውጣኝ አውጣኝ ሲሉት ከሀገርም ያወጣል ይላል። ስለዚህ አጽናኝ ያስፈልጋል እና ያን ቦታ በቀላሉ አትልቀቁት። መከራ የተቀበላችሁበትን ዋጋ የምታገኙበትን። አንዳንድ ጊዜ እንለምናለን፣ እንማጸናለን፣ ደጅ እንጠናለን። ከዛ በኋላ የራሳችንን ካላንደር እንመለከትና እኔ የጠበቅኩት በዚህ ጊዜ ነበር፣ እግዚአብሔር ትቶኛል፣ አልሰማኝም ብለን ትተን እንሄዳለን። ምናልባት ያቺ ቀን ከእግዚአብሔር ዋጋ የምናገኝባት ቀን ልትሆን ትችላለች። ሰይጣን ያን ስለሚያውቅ እንደምንም ብሎ ቃጠሎን ችሎ መከራውን ችሎ ነቅሎ ያስወጣናል። ተስፋ ቆርጠን ማለት ነው። ተስፋ ቆርጦ ከእግዚአብሔር የተለየ ሰው የንጉስ ዘንድ ንጉስ ዘንድ የሚያቀርበው ጉዳይ ኖሮት ይላሉ ሊቃውንቱ በምሳሌ ሲያስረዱ፣ አንድ ሰው ከንጉሱ ጉዳይ ኖሮት ወይ ከአንድ ባለስልጣን ጉዳይ ኖሮት ባለስልጣኑ በቀጠሮ እያመላለሰው አንድ ቀን ግን ስልችት ብሎት ሁለተኛ እዚህ ግቢ እግሬ አይረግጥም ብሎ ትቶ ያንን ግቢ ረግጦ ከወጣ በኋላ በማግስቱ ባለስልጣኑ ዶሴውን ገልጦ የዚህ ሰውዬ ጉዳይ እስካሁን አልተፈጸመም ብሎ ይጠይቃል። አዎ አልተፈጸመም፣ ጥሩት፣ አስገቡት ሲባል ሲወጡ አያገኙትም። አስገቡት በተባለ ጊዜ የጠፋን ሰው ይመስላል ይላል። ተስፋ ቆርጦ የወጣ ሰውን ማለት ነው። አስገቡት ሲባል የለም፣ ተስፋ ቆርጦ ሄዷል። የሚያሳዝን ነው። ስለዚህ መጠበቅ አለብን። እግዚአብሔር ቅድም እንደነገርኳችሁ በመከልከል ውስጥም ምላሽ ስላለው እግዚአብሔር፣ ዝም በማለትም ውስጥ መልስ ስላለው እግዚአብሔር። ስለዚህ የትም ቦታ ኑሩ የት ያንን ቦታ በቀላሉ አትልቀቁት አለ። ከዛ ቦታ የምታገኙት ብዙ በረከት ስላለ ማለት ነው። ከዛ ስራ የምታገኙት ብዙ በረከት ስላለ የፈተና ቋት የበዛበት ሊሆን ይችላል። ግን ያንን ቦታ በቀላሉ አትልቀቁት። እስኪ ራሳችንን እንፈትሽ፣ ራሳችንን እንመርምር፣ ከእግዚአብሔር ጋር ያለን ግንኙነት ማለት ነው። በተለይ ከነዚህ ከሶስቱ ሐሳቦች እግዚአብሔርን ማስደሰት የምንፈልግ ከሆነ ማንም እንሁን ማን ሁኔታዎች ሳይቀይሩን ሁልጊዜ እግዚአብሔርን ከፊት ማስቀደም አለብን። የቤታችን ራስ መሆን ያለበት እግዚአብሔር ነው። የስራችን ራስ መሆን ያለበት እግዚአብሔር ነው። የኑሯችን ሁሉ ቀዳሚ መሆን ያለበት እግዚአብሔር፣ የዝናችንን፣ የክብራችንን፣ የስልጣናችንን ማለት ነው። ምንም አይነት ስራ ብንሰራ የምንሰራው ስራ ሁሉ ቅዱሳት መጻሕፍት በሚያዙት መሰረት መከወናቸውን በተደጋጋሚ ማየት አለብን። ትዳራችን ሊሆን ይችላል፣ ኑሯችን ሊሆን ይችላል፣ አገልግሎታችን ሊሆን ይችላል። የምንኖርበትንም ቦታ የምንኖርበትንም ሁኔታ ከዚህ አንጻር ማየት አለብን። እነዚህን የምታደርጉ ከሆነ ይላል አባ እንጦንስ፣ እግዚአብሔር አብሯችሁ ይኖራል፣ በሕይወታችሁም ይደሰታል ይለናል። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን።
አንድ ጊዜ እንለምናለን፣ እንማጸናለን፣ ደጅ እንጠናለን። ከዛ በኋላ የራሳችንን ካላንደር እንመለከትና እኔ የጠበቅኩት በዚህ ጊዜ ነበር፣ እግዚአብሔር ትቶኛል፣ አልሰማኝም ብለን ትተን እንሄዳለን። ምናልባት ያቺ ቀን ከእግዚአብሔር ዋጋ የምናገኝባት ቀን ልትሆን ትችላለች። ሰይጣን ያን ስለሚያውቅ እንደምንም ብሎ ቃጠሎውን ችሎ መከራውን ችሎ ነቅሎ ያስወጣናል። ተስፋ ቆርጠን ማለት ነው። ተስፋ ቆርጦ ከእግዚአብሔር የተለየ ሰው የንጉስ ዘንድ ንጉስ ዘንድ የሚያቀርበው ጉዳይ ኖሮት ይላሉ ሊቃውንቱ በምሳሌ ሲያስረዱ፣ አንድ ሰው ከንጉሱ ጉዳይ ኖሮት ወይ ከአንድ ባለስልጣን ጉዳይ ኖሮት ባለስልጣኑ በቀጠሮ እያመላለሰው አንድ ቀን ግን ስልችት ብሎት ሁለተኛ እዚህ ግቢ እግሬ አይረግጥም ብሎ ትቶ ያንን ግቢ ረግጦ ከወጣ በኋላ በማግስቱ ባለስልጣኑ ዶሴውን ገልጦ የዚህ ሰውዬ ጉዳይ እስካሁን አልተፈጸመም ብሎ ይጠይቃል። አዎ አልተፈጸመም፣ ጥሩት፣ አስገቡት ሲባል ሲወጡ አያገኙትም። አስገቡት በተባለ ጊዜ የጠፋን ሰው ይመስላል ይላል። ተስፋ ቆርጦ የወጣ ሰው ማለት ነው። አስገቡት ሲባል የለም፣ ተስፋ ቆርጦ ሄዷል። የሚያሳዝን ነው። ስለዚህ መጠበቅ አለብን። እግዚአብሔር ቅድም እንደነገርኳችሁ በመከልከል ውስጥም ምላሽ ስላለው እግዚአብሔር፣ ዝም በማለትም ውስጥ መልስ ስላለው እግዚአብሔር። ስለዚህ የትም ቦታ ኑሩ የት፣ ያንን ቦታ በቀላሉ አትልቀቁት። ከዛ ቦታ የምታገኙት ብዙ በረከት ስላለ ማለት ነው። ከዛ ስራ የምታገኙት ብዙ በረከት ስላለ የፈተና ቋት የበዛበት ሊሆን ይችላል። ግን ያንን ቦታ በቀላሉ አትልቀቁት። እስኪ ራሳችንን እንፈትሽ፣ ራሳችንን እንመርምር፣ ከእግዚአብሔር ጋር ያለን ግንኙነት ማለት ነው። በተለይ ከነዚህ ከሶስቱ ሐሳቦች እግዚአብሔርን ማስደሰት የምንፈልግ ከሆነ ማንም እንሁን ማን ሁኔታዎች ሳይቀይሩን ሁልጊዜ እግዚአብሔርን ከፊት ማስቀደም አለብን። የቤታችን ራስ መሆን ያለበት እግዚአብሔር ነው። የስራችን ራስ መሆን ያለበት እግዚአብሔር ነው። የኑሯችን ሁሉ ቀዳሚ መሆን ያለበት እግዚአብሔር ነው። የዝናችንም የክብራችንም የስልጣናችንም ማለት ነው። ምንም አይነት ስራ ብንሰራ የምንሰራውን ስራ ሁሉ ቅዱሳት መጻሕፍት በሚያዙት መሰረት መከወናቸውን በተደጋጋሚ ማየት አለብን። ትዳራችን ሊሆን ይችላል፣ ኑሯችን ሊሆን ይችላል፣ አገልግሎታችን ሊሆን ይችላል። የምንኖርበትንም ቦታ የምንኖርበትንም ሁኔታ ከዚህ አንጻር ማየት አለብን። እነዚህን የምታደርጉ ከሆነ ይላል አባ እንጦንስ፣ እግዚአብሔር አብሯችሁ ይኖራል፣ በሕይወታችሁም ይደሰታል ይለናል። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን፣ ከቅዱሳኑ ረድኤት በረከት ያሳትፈን፣ ይቆየን።
አንድ ሰው በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን ሁለት ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው ሁለት ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው። እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ስጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወት ወይም ደግሞ መንግሥተ ሰማያትን ተስፋ የማያደርጋትን ትሰጠኛለህ ለማለት ነው። ጌታ ሁለት ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው ጌታ ወደ ዓለም ሲመጣ፣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን ሁለት ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን አምስት ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ?
አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜ በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው። ሁለተኛ ትምህርት የማይወዱ ሰዎች ናቸው። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔርም የሚመጣ አልፎ አልፎ ነው። ቢመጣም ያቁነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው። ለምን ትምህርቱን አይገባውምም አይወደውም። ከወሬ አሳንሶ ነው የሚሰማው ማለት ነው። አንዳንድ የጦርነት ወሬም ሊሆን ይችላል፣ ወይም ሌላ ወሬ እኮ በዚህ በመገናኛው በዚህ በዘመናዊው መሳሪያ ሲከፍት 30 ደቂቃም 20 ደቂቃም ቁጭ ብሎ ሊመለከት ሊሰማ ይችላል፣ በትኩረት ማለት ነው። ይህንን ግን ከዚያ አሳንሶ ስለሚመለከተው ለቃለ እግዚአብሔር ያለን ፍቅር በራሱ እዚህ እንዳንቆይ መተንም እኮ ደርሰን ዝም ብለን ቶሎ ውልቅ የምንልበት ጊዜ አለ። ምን አይነት ስርዓት አምልኮ እየተካሄደም እንደሆነ እንኳን ሳናውቅ ማለት ነው። ቅዳሴ ላይ ሊሆኑ ይችላሉ ካህናቱ፣ ስብከት ላይ ሊሆኑ ይችላሉ መምህራኑ፣ ወይም ሌላ ነገር ሊሆን ይችላል። እሱን እንኳን ምን ላይ ነው ያሉት ብለን ትኩረት አንሰጥም። እንመጣለን፣ የራሳችንን የለመድናትን ነገር አድርገን ተመልሰን እንሄዳለን ማለት ነው። እንደዚህ አይነት ልማድ ሊቀርብን ይገባል። ሰርግ ቤት ብትሄዱ በእውነት ሙሽራው ሳይገባ ማን ምግብ ይሰጣቸዋል? ማንስ ሙሽራውን ሳይገባ ምግብ በልቼ ልሂድ ብሎ የሚያስብ ማንም የለም እኮ። ለምድራዊ ሰርግ ቤት ይህን ያህል ከተጠነቀቅን ለሰማያዊው ይህን ያክል መጠንቀቅ አለብን እኮ። ምዕመናን ስጋውን ደሙን ሳይቀበሉ እንዴ በእውነት ክርስቶስ በስጋነት በደምነት የሚሰጥበት ጊዜ ሳይደርስ ለመሄድ ምንድን ነው የሚያጣድፈን የሚያስቸኩለን ነገር ምንድን ነው? ምንም ነገር የለም እኮ። ሂደን እዛ ወሬ ነው የምንጎረጉረው ወይም ደግሞ የምናየው ነገር ያለው ማለት ነው። ስለዚህ ምንጊዜም ከእንዲህ አይነት ልማድ መውጣት መቻል አለብን። የመጀመሪያው ክርስቲያናዊ ሕይወታችንን አደጋ ውስጥ ከሚከቱ ነገሮች አንዱ ወደ ቤተ እግዚአብሔር አለመምጣት፣ ቃለ እግዚአብሔር አለመውደድ ወይም በጉባኤ አለመሳተፍ ስለሆነ ይህን በደንብ ልንጠነቀቅና ሕይወታችንን ልናስተካክል ይገባናል ማለት ነው። ይኸውላችሁ በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ ሁለት ደቀ መዛሙርት ከክርስቶስ ኋላ ኋላ ይከተሉ ነበር። ምንም አላላቸውም፣ ምንም አልሰሙም። ሲሄድ ግን አብረውት ይከተሉት ነበረ። ዞር አለና ምን ትፈልጋላችሁ ሲላቸው ሊቅ አይቴ ተሐድር ነው ያሉት። የምታድርበት ቦታ ወዴት ነው ብለው ጠየቁት ነው የሚለው። ተመልከቱ፣ የጌታን ማደሪያውን ለማየት ብቻ ሲከተሉት ዋሉ። እሱም እንዲከተሉት ፈቀደላቸው። ወወዓሉ ኀቤሁ ይእተ ዕለተ እስከ 10 ሰዓት፣ 10 ሰዓት ድረስ አብረውት ነበሩ ይላል። ማደሪያውን ለማየት ነው። ምን እንዳላቸው እዚያ ላይ የተጻፈ ነገር የለም። እነሱም ያዩትን የሰሙትን ይዘው ነው የተመለሱት። ከዛ ውጭ ሌላ ነገር የለም። ማደሪያውን ለማየት መምጣት አንድ ክርስቲያን ግዴታው ነው። ሊቅ አይቴ ተሐድር፣ ማደሪያው ማለት አድሮባቸው የሚኖሩ ምዕመናን፣ አድሮባት የሚኖር ተዋህዷት የሚኖር ነፍስ ለማየት መምጣት በጣም ያስፈልጋል ማለት ነው። ወደ ቤተ እግዚአብሔር መምጣት፣ ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር።
ይህን ለምን መሰላችሁ ምላችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ፣ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር፣ የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ። እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ፣ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የእድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች፣ አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች።
እግዚአብሔር አንድነቱንና ሶስትነቱን እንዴት ገለጠ ከተባለ በመጀመሪያ በስነ ፍጥረት ገልጧል። ኋላ በመጻሕፍት ገልጧል። እንዲሁም በእያንዳንዱ ነቢያት ገልጧል። እርሱ ራሱም መጥቶ አንድም ሶስትም ነኝ በማለት አንድነቱን ሶስትነቱን አሳይቷል፣ አስረግጧል። ኋላም በሊቃውንት ይህንኑ አስመስክሯል። እንዴት አድርጎ ከተባለ የሥላሴ አንድነትና ሦስትነት መጀመሪያ የተገለጠው በስነ ፍጥረት ነው። በፀሐይ በመጀመሪያ ገለጠ። በእሳት አንድነትና ሦስትነቱን ገለጠ። በቀላይ ውስጥ አንድነት ሦስትነቱን ገለጠ። ኋላም ሰውን ሲፈጥር ሰውን በአርአያችን እንደ ምሳሌያችን እንፍጠር አለና አንድነቱን ሦስትነቱን በሰው ፍጥረት ውስጥ ገለጠ። ስለዚህ እግዚአብሔር ገና መጻሕፍት ሳይጻፉ ስለ አንድነቱና ስለ ሦስትነቱ በፀሐይ መስክሮ ተናግሮ ገልጦ ነበረ። ፀሐይ ሦስትነት አለው። ይሄው እንደምታዩት ክበብ አለው፣ ብርሃን አለው፣ ሙቀት አለው። ነገር ግን ሦስት ፀሐይ አይባልም፣ አንድ ፀሐይ ይባላል እንጂ። ብርሃኑንም ፀሐይ እንለዋለን፣ ሙቀቱንም እንዲሁ ፀሐይ እንለዋለን፣ ክበቡንም ፀሐይ ብለን እንጠራዋለን። ነገር ግን ሦስት ፀሐይ እንለዋለን እንዴ? አንለውም አይደል? አንለውም። አብንም አምላክ ወልድንም አምላክ መንፈስ ቅዱስንም አምላክ ብንልም እንዲሁ ሦስት አምላክ አንልም። ሦስትነቱንና አንድነቱን በሰው ባሕርይ ውስጥ በቃል ራሱ አንድ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለና ሦስትነቱን ተናገረ በብዛት አንቀጽ በመናገር። እንዲሁም ሰውን ለባዊት ነፍስ፣ ነባቢት ነፍስ፣ ሕያዊት ነፍስ፣ አንድ አካል ያላት ሦስት ግብር ያላት። ስንት አካል ያላት? ስንት አካል አላት ነፍስ? አንድ አካል በሉ እንጂ። ስንት ግብር አላት ደግሞ? ሦስት ግብር አላት። ሦስት ግብር ለባዊነትና ነባቢነት ሕያውነት ያላት ነገር ግን አንድ አካል ያላት ይህችን ነፍስን በፈጠረ ጊዜ እግዚአብሔር አንድነቱንና ሦስትነቱን ሰውን ምስጢረ ሥላሴ አድርጎ መፍጠሩ ነበረ ሰው። ስለዚህ እግዚአብሔር ምስጢረ ሥላሴ ነው። ምስጢረ ሥላሴ ለማንበብ ብዙ መጻሕፍት አንራመድም ይሆናል። እንሄዳለን፣ እናነባለን። ከሩቅ ሳንሄድ ግን ሰውን ብናነበው ሥላሴን ያስነብባል። ሰው ምስጢረ ሥላሴ የተገለጠበት፣ መላእክት እግዚአብሔርን ያዩበት፣ ሊያዩት የወደዱትን ሲመኙት የነበረውን እግዚአብሔርን ያሳየ የእግዚአብሔር የምስጢሩ መገለጫ ማን ነው ከተባለ የሰው ልጅ ነው። እስቲ በሉ፣ ማን ነው የምስጢር መገለጫ? ሰው ነው። ስለዚህ ሰው ስንል ምስጢረ ሥላሴ የተገለጠበት ፍጡር ማለት ነው። ይህንን ምስጢረ ሥላሴ እንዲሁ በሰው ስነ ፍጥረትና በፀሐይ ስነ ፍጥረት ብቻ ገልጦት አላቆመም። ኋላ ቆየና በዚህ የተነገረው ለልብ አልረዳ ሲል ራሱ እግዚአብሔር አንድነቱንና ሦስትነቱን ለመግለጥ ቀጥታ ወደ አብርሃም መጣ። ወደ ማን መጣ? ከአብርሃም መጣ። አብርሃምም እግዚአብሔርን በአንድነቱ በሦስትነቱ ተመለከተው። ወአስተርአዮ እግዚአብሔር ለአብርሃም በኀበ ዕፀ መምሬ እንዘ ይነብር ኀበ ኆኅተ ኀይመት። አብርሃም በድንኳኑ ላይ ተቀምጦ ሳለ፣ በድንኳኑ በር ተቀምጦ ሳለ እግዚአብሔር ለአብርሃም ተገለጠለት። አብርሃምም ተነስቶ ለመቀበል ሮጠ። ሦስት ሰዎችን ተመለከተ። ይኸው መጀመሪያ ላይ እግዚአብሔር ለአብርሃም ተገለጠለት ነበረ ያለ። በአንድነት ነበር መጀመሪያ የተገለጠለት። ቆየት አለና ወርእየ ሠለስተ ዕደወ፣ ሦስት ሰዎችን ተመለከተ። ስንት ሰዎችን አየ? መጀመሪያ ማን ተገለጠለት ነው ያለ? እግዚአብሔር ተገለጠለት ነው ያለ። ኋላ ሦስት አለ። ወሮጠ ለተቀብሎቶሙ፣ ሊቀበላቸው ሮጠ አለና ደግሞ እንደገና ሦስት ሆነው ተገለጡለት። አሁን አብርሃም በምስጢረ ሥላሴ ባሕር ውስጥ የምስጢረ ሥላሴ ማዕበል ሞገድ እያማታው በዚያ ውስጥ እየተመላለሰ ነው ያለ። አንድ ጊዜ አንድ ሆኖ ይገለጥለታል፣ ደግሞ በሦስትነት ይገለጥለታል። ብርሃን ደግሞ እንዲህ አብርተውስ ሳለ፣ አብርተውስ ሳለ አለማሳየት ይችላል? አይቻልም። ጆሮ ደግሞ ተገልጦ ሳለ አለመስማት ይችላል? ካልዘጉት ይቻላል? አይቻልም። ድምፅ ደግሞ ተናግረውስ ሳለ አለመሰማት ይችላል? አይቻልም። እንዲሁ ዓይን ከብርሃን ከተገለጠው ብርሃን ጋር ተዋህዶ ሲኖር በዚህ ተዋህዶ ምስጢር ውስጥ ዓይን አለማየት እንደሌለበት፣ ብርሃን አለማሳየት እንደማይችል፣ እንዲሁ ቃል ከሥጋ፣ ሥጋ ከቃል ጋር ከተዋሃደ በኋላ ሚጠት የለበትም፣ መለየት የለበትም ነው። መቀላቀል የለበትም። እንግዳ ምንድን ነው ከተባለ ተዋህዶ፣ እስቲ በሉ ድገሙት። ተዋህዶ ነው። መቀላቀል አይደለም፣ መዋዋጥም አይደለም። እንደ ቡናና እንደ ወተት መቀላቀል አይደለም። ከሁለት አካል አንድ አካል፣ አንድ ባህሪ፣ ከሁለት ባህሪ አንድ ባህሪ መሆን ነው። ተዋህዶ ያግዕዝ ኩነኔሁ ለምንታዌ፣ ተዋህዶ ሁለትነትን አራቃት አለ ቅዱስ ዮስጦስ። ተዋህዶ ሁለትነትን ያርቃል። ሁለትነትን፣ አካለ ቃልና አካለ ሥጋ ቅድመ ተዋህዶ ሁለት የነበረውን ያን ሁለትነት አእተታ ለምንታዌ፣ መንታነትን ሁለትነትን አርቆ አንድ አደረገ። አካል ሲዋሃድ አካለ ሥጋ ተዋሃደ። ባሕርየ ቃል ሲዋሃድ ባሕርየ ሥጋ ተዋሃደ። ከሁለት አካል አንድ አካል ሆነ። በዚህ ጊዜ ነው የሥጋ ግብር ለቃል ሆነ፣ የቃል ግብር ለሥጋ ሆነ፣ የቃል አምላክነት ለሥጋ ሆነ፣ የሥጋ ደካማነት ለቃል ሆነ። ወፍጡር ኮነ ፈጣሪ፣ ፍጡር ፈጣሪነትን ገንዘብ አደረገ። ፈጣሪ ፍጡር ሥጋን ተዋሃደ። ረቂቅ ኮነ ግዙፈ አለ ሰለባትሬስ። ረቂቅ ግዙፍ ሆነ። እስቲ በሉ፣ ግዙፍ ረቂቅ ሆነ። ምሉእ ተወሰነ፣ ውሱን ሞላ። ይሄ ምስጢረ ተዋህዶ ነው። የረቂቅ መግዘፍ፣ የግዙፍ መርቀቅ፣ የልዑል ትሑት መሆን፣ የትሑት ምሉእ መሆን፣ የፈጣሪ ፍጡርን የፍጡርን ባህሪ ገንዘብ ማድረግ፣ ይሄ ምስጢረ ተዋህዶ ነው። እግዚአብሔር ሁላችንም አይለየን። እያዳመጣችሁ ነው? ይኸውላችሁ ምዕመናን፣ ልነግራችሁ የፈለግኩት ምንድን ነው? ምስጢረ ተዋህዶ የቃልና የሥጋ የተዋህዶ ምስጢር እንዲህ በቃልና በብራና፣ በዓይንና በብርሃን፣ በእሳትና በብረት፣ በነፍስና በሥጋ የሚመሰል ነው። እኛ ሁለት ነፍስ፣ ሁለት አካል፣ አካለ ሥጋ፣ አካለ ነፍስ አለን። ነገር ግን ሰው ከመሆን ከመዋሃድ በኋላ ዛሬ አንድ ሰው እንዲህ ቆሞ ሳለ ሁለት ሰው ይባላል እንዴ? ሊባል ይችላል? አይችልም። የሥጋ አካል ለብቻው፣ የነፍስ አካል ለብቻው ሊነገር ይችላል? አይችልም። የነፍስ ባህሪ ለብቻ፣ የሥጋ ባህሪ ለብቻ ሊነገር ይችላል? አይችልም። በተዋህዶ ነው ሁለት አካል አንድ አካል ሆኗልና። ልክ ነፍስ ከሥጋ፣ ሥጋ ከነፍስ ተዋህዶ ሳለ አንድ ሰው እንደሚባል ቃል ከሥጋ፣ ሥጋ ከቃል በተዋሃደ ጊዜ፣ አምላክ ሰው፣ ሰው አምላክ በሆነ ጊዜ እንደ ነፍስና እንደ ሥጋ፣ እንደ ብረትና እንደ እሳት፣ እንደ ዓይንና እንደ ብርሃን፣ እንደ ቀለምና እንደ ሰሌዳ እንዲሁ ተዋሃደ ብለን